ምስጋናና ክብር ለስሙ ይሁን። ሁልጊዜም ቢሆን በእግዚአብሔር ምሕረት እየተደነቅን ነው የምንኖረው። ከዚሁ ከእግዚአብሔር ጸጋ ሳንወጣ መቼም ይሄ በእግዚአብሔር ምሕረት ውስጥ የመለየት የመቀደስ ሀሳብ ያኔም ተቃውሞ ገጥሞታል። በተለይ የሕግ መምህራንን በሚሉ እና በክርስቶስ በማመን መዳን የሚባለውንም እውነት ሰዎች እንደፈለጉ ለመኖር እንደ ጋራንቲ የሚያዩት አስተሳሰብ ነው በማለት ክርስትናው ለመቃወም ብዙ ተሞክሮ ነበር። ይህንን ጳውሎስ በዚህ በገላትያ ምዕራፍ 2 ከቁጥር 16 ጀምሮ በሮሜ ምዕራፍ 3 ላይ ያነሳዋል እና ከዚህ እውነት አኳያ ማለት ከመጽሐፍ ቅዱስ እውነት አኳያ ይሄ እንዴት ነው መታየት ያለበት? ሀሳቤ ግልጽ ከሆነ በክርስቶስ ያመነ ሰው በክርስቶስ በማመኑ የዳነው በእግዚአብሔር ምሕረት በመሆኑ ምክንያት already እንደፈለገ ለመኖር ወይም የፈለገውን በማድረግ ክርስቶስ አድኖኛል ለማለት እንደ ዋስትና ነው ወይ? ለምሳሌ በክርስቶስ አምኜ የምድን ሆኜ ያለው ኃጢአትን ብሰራ እንኪያስ ክርስቶስ የኃጢአት አገልጋይ ነው ይላል። አሁን አንዳንዴ ሚዛን የማጣት ነገር አለ። በእግዚአብሔር ምሕረት ነው የዳንነው ስንል ለዳንበት እውነት የሚኖረንን ትኩረት የማጣት ሚዛን አልባነት፣ እንደገና ደግሞ እንደ ዳነ ሰው እንኑር ሲባል ደግሞ እንደው ጸጋውን የሚተካ የግል ትግል ያለ ይመስል ደግሞ ወደ ሌላኛው እንደው በራስ ሁኔታ ተስፋ ወደ መቁረጥ እኔ በቃ ለጌታ መሆን አልችልም ወደሚል እና ሁለቱም ጽንፍ አለው እና መጽሐፍ ቅዱሳችን በእርግጥ በደንብ በደንብ ግልጽ ባለመልኩ ይህን ሁኔታ ያስረዳል እና በክርስቶስ ማመን እንደፈለጉ የመሆን ዋስትና ነው ወይ? ምን ማለት ነው ራሱ እንደፈለጉ መኖር? በተለይ እንግዲህ ቅድም ያነሳኋቸው ጥቅሶች አሉ፣ አላነበብኳቸውም እና እስቲ ከዚህ አኳያ ያሬድ በዚህ ጉዳይ ላይ አንዳንድ ነገር ብትል። በክርስቶስ የማመን በእርግጥ አሁን ካነሳናቸው ሀሳቦች ብዙ የራቀ አይደለም፣ ግን አጽንኦት መስጠት ስላለብን ይህንን ብናነሳው መልካም ነው።
መልካም። እግዚአብሔር አምላካችን የተባረከ ይሁን። ይሄንን ሀሳብ ስናነሳ ቀጥታ ወደ ልቤ የመጣው የእግዚአብሔር ቃል እዚህ በሐዋርያ ጳውሎስ ለቲቶ በጻፈለት መልእክቱ ምዕራፍ 2 ከቁጥር 1 እስከ 14 ያለው ቃል ነው የመጣው። እንግዲህ ቁጥር 11 ላይ ተጽፎ እንደምናየው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። እንግዲህ ይሄ ጸጋ ያው ለሰው ሁሉ የሆነ የእግዚአብሔር ጸጋ ነው። ሰውን ሁሉ የሚያድን ማለት ነው። ያውም በመድኃኒታችን በኢየሱስ ክርስቶስ የመጣ የእግዚአብሔር ጸጋ ማለት ነው። ለሰው ሁሉ የሆነ የእግዚአብሔር ቸርነት። እንግዲህ ጸጋን ራሱ ብንመለከት እግዚአብሔር ለሰው ልጅ የሰጠው የእግዚአብሔር የደግነት መገለጫ፣ የእግዚአብሔር የእንዲያው ችሮታ ልንል እንችላለን። ግን ይሄ የእግዚአብሔር ችሮታ፣ ይሄ የእግዚአብሔር ምሕረት፣ የእግዚአብሔር የደግነት መገለጫ የሆነው የእግዚአብሔር ጸጋ ለሰው ልጆች ሁሉ የሆነ መዳን ወይም ደግሞ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ሆኖ እናገኛለን። ታዲያ እግዚአብሔር በጸጋው አድኖናል ካልን እግዚአብሔር ከምንድን ነው ያዳነን ስንል ከኃጢአት ነው ያዳነን። አሁን በጸጋው እግዚአብሔር እኛን ከኃጢአት ነው ያዳነን ካልን እንግዲህ ከነገሩ ነው ያዳነን ማለት ነው። እግዚአብሔር ከኃጢአት ማለት ነው። ስለዚህ እግዚአብሔር ከኃጢአት ካዳነን በምንም ተአምር ከዛ ከኃጢአት ጋራ ከተያዘው ነገር ጋራ አይፈልግም። ከዛ ነው ያዳነን እግዚአብሔር ከኃጢአት ባርነት፣ ከአመፃ፣ ከእርኩሰት፣ ከተዋረደው ነገር ቅድም ካነሳ ከዛ ከቆሻሻው ነገር ነው እግዚአብሔር እኛን ያዳነን በጸጋው ማለት ነው። ስለዚህ ከኃጢአት እግዚአብሔር በጸጋው ካዳነን በጭራሽ ከኃጢአት ጋር ተስማምተን እንድንኖር የእግዚአብሔር ፈቃድ አይደለም። እንደውም እዚሁ ክፍል ላይ እዚህ ቲቶ መልእክት ምዕራፍ 2 ቁጥር 13 መድኃኒታችን ኢየሱስ ክርስቶስ ራሱ አይደል? መድኃኒታችን ኢየሱስ ክርስቶስ ምን ተብሏል? ከአመፅ ሁሉ እንዲቤዠን ነው የሚለው። ቁጥር 14 ላይ ልብ ብሎ አይደል? ቁጥር 14 መድኃኒታችንም ከአመፅ ሁሉ እንዲቤዠን ከዛ መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ አዎ ስለኛ ነፍሱን ሰጥቷል። በጣም የሚገርም ቃል ነው።
መድኃኒታችን ከአመፅ ሁሉ እንዲቤዠን፣ ከዛም ደግሞ መልካሙን ደግሞ ለማድረግ የሚቀና፣ መልካም ነገር ለማድረግ ጥማት ፍላጎት ያለው ሕዝብ አይደል እንዲኖር፣ አዎ እንዲሆን ሕዝብ በቃ የሚሆነውን ሕዝብ ለራሱ እንዲያነጻ፣ ጌታ ሲያነጻ ለራሱ ሊያደርገን ነው ማለት ነው። አዎ ገንዘቡ እንድንሆን ለራሱ እንዲያነጻ ነፍሱን ስለኛ ሰጥቷልና ነው የሚለው። ቅድስት ነፍሱን ማለት ነው። ክብርት ነፍሱን ጌታ የሰጠው ለዚህ ዓላማ ነው ማለት ነው። ስለዚህ እግዚአብሔር ከኃጢአት ጋር ድርድር የለውም ማለት ነው፣ በጭራሽ ማለት ነው። ስለዚህ መድኃኒታችን ጌታችን ኢየሱስ ክርስቶስ ነፍሱን የሰጠው ለዚህ ዓላማ ነው። ስለዚህ ከአመፅ የተቤዠ፣ ከአመፅ ነፃ የወጣ አማኝ ከኃጢአት ጋር ጨርሶ ግንኙነት ሊያደርግ አይገባውም ማለት ነው። ከአመፅም ነፃ መውጣት ብቻም ሳይሆን ደግሞ በተቃራኒው መልካሙን ለማድረግ የሚቀና፣ በቃ ቅድም ሙሌ ማሴም እንዳልከው በቃ በአመፅ በክፋት በውርደት በቃ ከእግዚአብሔር ሀሳብ ከእግዚአብሔር ፍላጎት ተቃራኒ ሆነን አይደል ኖር የነበረው። አሁን ግን የዛን ተቃራኒ የሆኑ ነገር መልካም ለማድረግ የሚጠማ፣ እግዚአብሔርን በሚያከብር ሕይወት ለመመላለስ ቅናት፣ ጥማት ያለው ማንነት እንዲኖረን ነው ጌታ ነፍሱን ስለኛ አሳልፎ የሰጠው።
በአመፃ ለመኖር ጥቅስ የሚፈልግ አይደለም።
አረ የለም። ከአመፅ ሁሉ ካለ እኮ በቃ ፓኬጁ ብዙ ነው። ከአመፅ ሁሉ ነው ያለው። ከኃጢአት ሁሉ ከክፋት ሁሉ እንዲያነጻ ነው ቅዱስ ነፍሱን የሰጠው። እኔ መስቀል ላይ የተሰራው እኮ ድራማ አይደለም። አንድን የእግዚአብሔር ልጅ መስቀል ኃጢአት መስቀል ላይ እንዲሰቀል ካደረገው በጣም እኮ አክብደን ነው ነገሩን ማየት ያለብን። ኃጢአት ጌታን እስከ ድረስ ዋጋ እንዳስከፈለው ነው ማየት ያለብን በጭራሽ ማለት ነው። ይሄም በጣም ማስተዋል አለብን እና ከዚህም ጋርም ተያይዞ ሮሜ ምዕራፍ 6 ነው የሚያነሳልን ይህን ቃል ነው ሐዋርያው ጳውሎስ ነው። ምዕራፍ 5 ላይ ታስታውሱ ከሆነ እግዚአብሔር በክርስቶስ የጽድቅን ብዛት ሰጠን ይላል። የጸጋውን ብዛት ሰጠን፣ ስጦታው እንደ በደሉ መጠን አይደለም። እግዚአብሔር ለእኛ ያደረገልን ነገር ኧረ በጣም ከፍ ያለ ነገር ነው እግዚአብሔር የሰጠን እና ከእርሱ ጋር በሕይወት እንድንነግስ ይላል። ይህን ካለ በኋላ ግን ምዕራፍ 6 ጋር ሲመጣ እንግዲህ ጸጋ እንዲበዛ በኃጢአት ጸንተን እንኑር ይላል። ጥያቄ ነው ራሱ። መልሱ ምንድን ነው? አረ ነውር ነው። አረ አይደለም በፍጹም። መልሱ ራሱ እዛው ነው። አይደለም ብሎ አራት ነጥብ ነው ያደረገው። አይደለም በጭራሽ። ጸጋ እንዲበዛ በኃጢአት ጸንተን በአመፃ በክፋት፣ የኛ አመፅና የኛ ክፋት የኛ ውድቀት የእግዚአብሔርን ጸጋ ያጎላል። ይሄ እንግዳ ትምህርት ነው። በፍጹም ጸጋ ርካሽ አይደለም። ጸጋ አይደለም። ጸጋ የከበረ ነገር ቅድም ብለናል። የእግዚአብሔር የደግነት መገለጫ ነው። ይሄ ጸጋ ደግሞ ቲቶ ላይ ተጽፏል። ኃጢአተኝነትን ዓለማዊ ምኞትን እንድንክድ ከኃጢአት ጋር ኃጢአትን በቃ ዞር በል እንድንል የሚያደርግ ማለት ነው። እግዚአብሔር የማያከብር ነገር አላደርግም እንድንል የሚያደርግ ማለት ነው። እና ይሄንን ነው የምናስተውለው ማለት ነው። ሌላውን ወንድሞች መጨመር ትችላላችሁ።
እንደው ቲቶን ስለጠቀሰው የጸጋውን አቅም ያሳያልና ደግሜ ባነበው ከቁጥር 11 ጀምሮ እስከ 14 ያለውንና ምዕራፍ 3 ከቁጥር 3 ጀምሮ እስከ 7 ያለውን አንድ ላይ ከዚሁ ሀሳብ ጋር ብናየው ጥሩ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ጸጋው የሚያድን ብቻም ሳይሆን በአሁኑ ዘመን እግዚአብሔርን በመምሰል እግዚአብሔርን በመፍራት እንድንኖር ያስተምረናል ነው ያለው። በጽድቅ የጸጋውን ጉልበት ነው የሚያሳየን። ራሱ የዳንበት እውነት እና የዳንበት ፍቅር እንዲህ እንድንኖር አስተማሪ ነው የሚል ነው። እንደገና ወደ ምዕራፍ 3 ቁጥር 3 ላይ ስንመጣ ራሱን ጸሐፊው እዚህ ውስጥ ከቶ እኛ ደግሞ አስቀድመን የማናስተውል ነበርንና አለ። የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችንም የምንጠላላ ነበርን።
ሁሉንም በነበር ነው የሚጠቅሰው። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅም ስለነበረው ስራ አይደለም። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው፣ ቃሉ የታመነ ነውና ይላል። ቃሉ የታመነ ነው ይላል። እንግዲህ ጸጋው ኃጢአተኛውን የሚያድን ነው። ኃጢአተኛውን የሚያድን ብቻም ሳይሆን ኃጢአትንና ዓለማዊ ምኞትን እንድንክድም ደግሞ የሚያደርግ ነው። እንግዲህ የዳነው ሰው ያንን የኖረበትን ጨለማ እየናፈቀ አሁን ካለበት ሕይወት ያንን ዓለም እየፈለገ እንዲኖር የሚያስችል አይደለም፣ የሚያስክድ ነው ካለ ያንን ቀድሞ የነበረበትን ነገር እንዲክደው የሚያደርግ፣ የሚያውቀውን የለመደውን ነገር እንዲክደው የሚያደርግ መሆኑን ይነግረናል። ስለዚህ የጌታችን የኢየሱስ ክርስቶስ ቤዛነት ኃጢአተኛውን የሚያድን ደግሞ ኃጢአተኛውን የሚያድን ብቻም ሳይሆን ኃጢአትን እንድንጠላ የሚያደርግ፣ በጽድቅ እግዚአብሔርን በመፍራት እና በእውነት እንድንኖር የሚያስችል ነው። እንደውም ወደ ቀጣዩ ምዕራፍ ስንመጣ እንግዲህ እኛ እንዲህ ነበርን አለ ሐዋርያው። እዚህ ጋር እንዲህ ነበርን ይላል። አንደኛ ቆሮንቶስ ምዕራፍ 6 ላይ ደግሞ እንዲህ ነበራችሁ የሚለው ነገር አለ እና እንዲህ ነበር እና እንዴት ተቻለ እና ቀድሞ እንዲህ ነበርን ብሎ የሚያነሳቸው ነጥቦች በብዙዎቻችን ሕይወት ውስጥ የነበሩ ናቸው። እንዴት አመለጠ? እንዴት ዳነ? የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን ነው የሚለው። ስለዚህ የእግዚአብሔር ምሕረት አሁን ወንድሜ እንዳነሳኸው ቅድምም እንደተነሳው በዚህ መጠን እንግዲህ ቅዱሱ ነው አይደል ኃጢአታችንን ተሸክሞ በመስቀል ላይ የዋለው፣ የእግዚአብሔር ልጅ ነው የሰው ልጅ የሆነው። በሁለቱ ወንበዴዎች መካከል የተቸነከረው ነውር የሌለበት እርሱ ነው። እርሱ በኃጢአት ምክንያት ስለኛ ስለ ኃጢአተኞች ይሄን ውድ ዋጋ ከከፈለ በፍቅር ይሄ እኛን መውደዱ ሲገለጥ ለአዲስ ልደት በሚሆን መታጠብ አዳነን ነው የሚለው። እና ይሄንን በትኩረት ማየት ማለት በሌላ ቋንቋ የተወደድንበትን የፍቅር ኃይል፣ የተወደድንበትን የፍቅር መጠን፣ የተወደድንበትን የፍቅር ክብር አስተውለን እንድንከተለው፣ እንድንናፍቀው፣ እንድንጓጓ ወደሱ ለመቅረብ ውስጣችን ውስጥ ይሄንን እውነት የሚያኖር መሆኑን የእግዚአብሔር ቃል ይነግረናል። እና እንደውም ጌታ ኢየሱስ እዛ ዮሐንስ 14 ቁጥር 15 ላይ ትእዛዜን ጠብቁ ሲል እኮ ብትወዱኝ ነው ያለው። እንደገና ምዕራፍ 15 ላይ እኔ አባቴን እንደምወድ ትእዛዙን እንደምጠብቅ እንዲሁ በፍቅሬ ኑሩ ነው ያለው። ስለዚህ በእግዚአብሔር ፍቅር መኖር ማለት ነው ከዚህ ጨለማ ዓለም ማምለጥ፣ እግዚአብሔር እኛን በወደደበት ፍቅር። ብዙ ጊዜ እኛ እግዚአብሔርን የምንወድበት ፍቅር እግዚአብሔር እኛን ከወደደበት ፍቅር መነሳት እንዳለበት ላናስተውል እንችላለን። እና እኛ የምንፈልገው እሱ ደግሞ በጽድቅ ርቆ የቆመ እና አመፃን እየቀጣ በእኛና በእሱ መካከል ያለውን ርቀት የሚያሳይ አንድ ጭክን ያለ ከባድ ማንነት አይደለም። እግዚአብሔር ፍቅር ነው። አንድ ልጁን እስከ መስጠት እንዲሁ ወዶናል። ክብር ለስሙ ይሁን። እንግዲህ ሙሌ በዚህ ዙሪያ አጽንኦት የምሰጥበት ቢሆን መልካም ነው። ወደ ሌላው ጥያቄ ከመሄዳችን በፊት ከዚሁ ጋር ወደ ተያያዘ በተለይ ይሄ በመሰረቱ አሁን እዚህ ያነበብነውም እንደዚህ ነው የሚለው። እንደገና ጳውሎስ በብዙ መልእክቶቹ እንደው መሆን ያለበትን ነገር ሲያመለክት በእግዚአብሔር ምሕረት፣ በእግዚአብሔር ፍቅር፣ በእግዚአብሔር ርኅራኄ ይለምናል እና እንደው በሞቴ ሳይሆን በሞቱ የሚለው ነገር አለውና በሌላ ቋንቋ እንደው የጌታን ፍቅር በዚህ መጠን መረዳትና ከዛ ጋር የተያያዘውን ነገር በተመለከተ ደግመን ብናሰምርበት መልካም ነው።
ጥሩ ነው። ያው እናንተ ካነሳችሁት ሀሳብ ጋር እስማማለሁ። እንግዲህ የእግዚአብሔር ጸጋ የተሰጠን አንደኛ እንድንድንበት ነው። ሁለተኛ ባህሪያዊ ለውጥ እንዲከተል ነው። ባህሪያዊ ለውጥ አያመጣም የሚል ክርክር ካለን እንደዛ አይደለም። መጽሐፍ ቅዱስ ያንን ይከራከራል። ምክንያቱም ቀድሞስ ምን ሆነና ሰውንና እግዚአብሔርን የለየው? ኃጢአት ነው። እግዚአብሔር ቅዱስ አምላክ ስለሆነ ሰው በኃጢአቱ ምክንያት ስላደፈ ከእግዚአብሔር ጋር ህብረት ማድረግ አልቻለም፣ በቀላሉ ማለት ነው። እኛ ከቅድስት ሥላሴ ጋር ያለን ግንኙነት ህብረት ኃጢአት አበላሸው፣ የኛ ባህሪ ተበላሸ። እግዚአብሔር ግን ባህሪው አይለወጥም። ስለዚህ ምንም ለውጥ አልተካሄደም ማለት ነው። አሁንም ያው አቋም ነው ያለው በእግዚአብሔር ዘንድ። የሰው ልጅ በዚህ መሃል መለኮታዊ ይቅርታ ተቀበለ። አሁን እንዳላችሁት ቸርነት ልንል እንችላለን፣ ምሕረት፣ ይቅርታ፣ ፍቅር፣ ርኅራኄ፣ ጸጋ ብለም ልንገልጠው እንችላለን። ስለዚህ እግዚአብሔር ምን አደረገ? ለዚህ ልጁን ቤዛ በማድረግ ለሰው ልጅ ይቅርታ አደረገ። ስለዚህ በመለኮታዊ ይቅርታና ፍቅር ውስጥ የተለወጠ አዲስ ነገር የለም። ኃጢአት ላይ ያው የነበረው አቋም ነው በእግዚአብሔር ቃል ውስጥ ያለው። እግዚአብሔር እኛን ባይሆን የእግዚአብሔር ቃል እንደሚለው ሕያዋን ድንጋዮች ደግሞ ቤተ መቅደስ እንዴት መኖሪያ ሊያደርገን ጸጋንና እውነትን ተሞልቶ በእኛ አደረ ይላል። አሁን እግዚአብሔር ሕዝቡ መሃል መኖር እንደሚፈልግ ነው የአዲስ ኪዳን መጽሐፍት የሚያስተምሩን። ይህንን ወደ ፍጹምነት መግፋት ይፈልጋል። ስለዚህ ይህንን ቅድስና እንለዋለን። ለምን እግዚአብሔርን እንድንመስል ነው ደግሞ የተጠራ ነው ይላል። ይሄ የማያቋርጥ እድገት ነው ማለት ነው። እንኳን እዚህ ላይ ቆመን ልንደራደር፣ ቅድም ብላችኋል። ጸጋው አንድ ሊያድን ነው። ሁለተኛ mission ኑ ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል፣ ያድናል። ሌላ mission ደግሞ አለው በእኛ ሕይወት ውስጥ ኃጢአትን፣ ዓለማዊነትን፣ እግዚአብሔርን ደስ የማያሰኘውን ነገር ከውስጣችን ሆኖ ይጸየፋል። ያ የእግዚአብሔር መንፈስ compromise ማድረግ አንችልም ማለት ነው። ይሄ በዛ ነገር ላይ ድርድር የለም። በኃጢአት ላይ የተለወጠ ነገር ስለሌለ የባህሪ ለውጥ መሆኑን በተደጋጋሚ ካነሳችሁት ከሮሜ ምዕራፍ 6 ላይ እንኳ ብናነበው ጥያቄ ጠይቅና ሐዋርያው በምዕራፍ 6 ቁጥር 1 2 ላይ መጀመሪያ ጠየቀ። ቁጥር 2 ላይ ደግሞ እንዲህ ይላል፣ ለኃጢአት የሞትን ይላል እኛ ወደፊት እንዴት አድርገን በእርሱ እንኖራለን ይላል። በጣም ግሩም ነው። አሁን ምን ሆኗል ማለት ነው? ሰው ወደ ክርስቶስ ሲመጣ ለኃጢአት ሞቷል ማለት ነው። በክርስቶስ ዘንድ ሕያዋን ሆንን። በዓለም ወይ ደግሞ በኃጢአት ዓለም ውስጥ የሞትነን በእኛ ውስጥ አይሰራም ማለት እንዳይሰራ ይፈልጋል። እንደውም በእኛ ሕይወት ውስጥ እንዳይሰራ ነው እግዚአብሔር እንዲህ ባለ መንገድ የተቀበለን ነው። ወይስ ይላል ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት ይላል እንድንመላለስ። ይሄኛውን ይፈልጉ አሁን መመላለስ ድነናል ወይ ደግሞ ይቅርታ ተቀብለናል ማለት እንዲሁ ቀለል ባለ ምንድን ነው ስነ መለኮታዊ ውስብስብነት ሳይኖረው በቀላሉ ነው ሰው መረዳት። ሰው ኃጢአት ሰርቷል፣ በድሏል። ይህንን ግን ማረቅ የሚችለው ራሱ እግዚአብሔር ነበር። ምሕረት ሰጥቶ እግዚአብሔር እንደገና ሰውን መቀበል ነበረበት። ይሄው ተከናወነ። ወንጌል ልክ ሳንከፍት ማለት ነው ወደ ብሉይ ኪዳን እንኳ ብንሄድ የሰው ልጅ በዚህ ሐሳብ ውስጥ ነው ሲኖር የነበረው። መሲሁ ደግሞ የዚህ ማዕከል ነበር ማለት ነው። ኢሳይያስ 53 ጋር ብንሄድ አሁን ምን ያደርገዋል? ያመጣና ይህንን የእኛን ሸክም በሱ ላይ ያኖራል ማለት ነው። በመገረፉ ቁስል ተፈወስን ይላል። ፈውስ ካገኘ አንድ ሰው ምን ሆነ ማለት ነው? ደህንነትን አገኘ ማለት ደህና ሆነ፣ ጤነኛ ሆነ ማለት ነው። ጤነኛ ሆኖ ሰው ጤነኛ ሆነን እንዴት ህመምን፣ በሽተኛነትን እንዴት እንናፍቀዋለን? ደግሞስ እንደ ቀላል ውስጥ ተደርጎ እንዴት ይቆጠራል? ቅድም ስታነሱ አንድ ነገር ትውሳለኝ። በእኛ በድሮ tradition ውስጥ አለ ውዳሴ ማርያም ላይ ካስታወሳችሁ ይሄ በዚህ ቅድም ያነሳው ክፍል ላይ ልክ ጥንት እንደሚነሳው ኃጢአት በሚበዛበት ቦታ የእግዚአብሔር ጸጋ ይበዛል የሚል
ሀባለሁት ኃጢአት አይደል?
አዎ፣ በይትበዝኅ ጸጋ እግዚአብሔር የሚል ማለት ነው። ይሄ በሁለቱም ወገን የእግዚአብሔርን ጸጋ የሚጎዳ ነው። አንድ የእግዚአብሔር ጸጋ የእግዚአብሔር ምሕረትና ፍቅር ያለውን ጉልበት መካድና ደግሞ የእግዚአብሔር ጸጋ ካለ ኃጢአትን ብንለማመድ ችግር የለውም ካልን የእግዚአብሔርን ዓላማ ስተነዋል ማለት ነው። እግዚአብሔር በስራ ላይ ነው። ቤተ ክርስቲያንም የእሱ የስራ ቦታ ናት። ሰዎችን እግዚአብሔር የሚያንጽበት፣ ህዝቡን የሚጎበኝበት፣ ወደ ህዝቡ ወንጌል የሚሄድበት ነው። ንስሐ ግቡ ተብሎ ተቃራኒ ማሰብ ከጀመርን በአንዳች ምክንያት ከወንጌል ወድቀናል ማለት ነው። የተሳሳተ ነው የሚሆነው። ለምን እዚህ ጋር እያለ ያለው ምንድን ነው? እኛም በአዲስ ህይወት እንድንመላለስ ይላል። አዲስ ህይወት ነው የሚለው። መጀመሪያ ምን ሆናል? በኃጢአታችን ምክንያት በበደላችን ምክንያት ከእግዚአብሔር ጋር ተለያይተናል። አሁን ደግሞ በክርስቶስ ቀርበናል ይላል። አሁን ወደ እርሱ ቀርበናል፣ አዲስ ህይወት አግኝተናል። ሌላ ጳውሎስ በቆሮንቶስ በሁለተኛ መልእክቱ ላይ ምዕራፍ 7 ላይ ይሄንኑ የባህሪ ለውጥ እንዴት እንደሆነ ያስረዳናል። ቁጥር 1 ላይ እንግዲህ ወዳጆች ሆይ ይላል የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ይላል። ይሄ ሐዋርያዊ ትምህርት ስብከት የቤተ ክርስቲያን ትምህርት ነው። በቃ ይሄ ነው ማለት ነው። አሁን እኛ እንኳ ወንጌል የምንሰብከው የምንጸልየው ህዝቡ በእግዚአብሔር ቃል እንዲታነጽ ደቀ መዝሙር እንዲሆን ዓለማዊ ሰዎችን እንዳንመስል በዓለም የሚታየው ነገር ወደ ቤተ ክርስቲያን እንዳይመጣ የእግዚአብሔርን ባህሪ እንድናንጸባርቅ። ለምን የእግዚአብሔር ቃል ቅዱሳኑን እናንተ የዓለም ብርሃን ናችሁ ጨው ናችሁ ስለሚል ማለት ነው። ያንን ልዩ ህይወት፣ ያ ልዩ ህይወት ደግሞ ምንድን ነው? የቅዱሱ የእግዚአብሔር ህይወት ማለት ነው። በዚህ መሰረት ጸጋው ኃይል አለው ይሄንን ማድረግ። ወይም እግዚአብሔር እንዲህ ይላል አይደል? እግዚአብሔር በቸርነቱ እጅግ ባለጠጋ ነው ይላል። እግዚአብሔር ከታላቅ ፍቅሩ የተነሳ ቅድም ያነበብናቸው የኤፌሶን ምዕራፍ 2 ሐሳብ ነው። እግዚአብሔር መሐሪ መሆኑን ይቅር ባይ መሆኑን ለኃጢአተኛ የተትረፈረፈ ጸጋ እንዳለው ይናገራል። ምንም በዚህ ላይ አንዳች እንኳ እንከን አናገኝ። እግዚአብሔር ምሕረት ማድረግ የሚችል የምህረት አምላክ ነው ብቻውን። ደግሞ ምህረትን ሌላው ሊጋራው አይችልም። በነገራችን ላይ ኃጢአትንም ይጸየፋል። ቅዱስ አምላክ ነው። Okay፣ አሁን ምንድን ነው የሆነው? ወደ እሱ ነው የመጣ ነው። እና የቀድሞውን ኑሮ እንኖር ካል ምኑ ላይ ተቀደስን? ምኑ ላይ አዲስ ህይወት ጀመርን? ወይ ደግሞ ምኑ ላይ ከእግዚአብሔር ሐሳብ ጋር ተስማማን? እንዴ ክርስቶስ በመከራ ያለፈው የኃጢአትን ኃይል ለማሸነፍ ማድረግ በእኛ እንዳይሰራ እኛ እኮ ለዚህ ነው አሁን ሞታችኋል ይላል ራሱ የእግዚአብሔር ቃል እኮ ስለ ኃጢአት እኮ ለመናገር ነው። ያንን ህይወት ያንን የመጀመሪያውን አሮጌውን ኑሮ እንዳንኖር ማለት ነው። ስለዚህ የእግዚአብሔር ጸጋ ስላለን እንደውም ደስታ ሊሰማን ይገባል። ለምን በደለኞች፣ ኃጢአተኞች ከዚህ በፊት ታሪካቸው የተበላሸ ወደ ክርስቶስ ቢመጡ ከዚህ ሊነጹ ይችላሉ ነው የእግዚአብሔር ቃል የሚያስተምረው። ይኸው ከዚህ ነጻ ማለት ትኖራለህ ማለት ነው እንዲህ በዚህ አይደለም። አዲስ ህይወት፣ አዲስ ኑሮ ለእግዚአብሔር ብቻ እኮ አይደለም እኛ የተመቸን እንድንሆን የእግዚአብሔር ቃል የሚያስተምረን እርስ በርስ የምንጣላ፣ እርስ በርስ የምንቀናና፣ ክፋት፣ ዘረኝነት፣ ማጭበርበር፣ ማታለል፣ የሰውን ነፍስ ማጥፋት፣ ወንጀል፣ ክፋት እንዴ እነዚህ እኮ እኛው ነው መጀመሪያ እኮ ገሃነም ውስጥ የሚከቱን ማለት ዓለምን እኮ መሬትን እኮ ገሃነም እናደርገዋለን ማለት ነው። እግዚአብሔር እኛን በመልኩና በምሳሌው ስለፈጠረን እንዲህ እንድንሆንበት አይፈልግም። አሁን ይሄ ነው በውስጤ በእውነት ሲመላለስ የነበረው። እግዚአብሔር ካቀደልን ዓላማ ውጪ ከኖርን እኮ እኛ አደጋ ውስጥ ነው ያለነው። ምክንያቱም ሰዎች ቤተክርስቲያን ውስጥ ሆነው እንደሚያስቡ ከሆነ ለዚህ ነው እንዴ ማታለል በዓለምና በቤተክርስቲያን መካከል ተመሳሳይነት እየታየ ያለው። ሰዎች በዓለም ያለው በቤተክርስቲያንም ይታያል። አሁን በቤተክርስቲያን ዙሪያ የምናያቸው ጥሩ ያልሆኑ ነገሮች በጣም ያሳዝናል። እንደዚህ ነው ማለት ነው አንዳንድ ሰው የሚረዳው የጸጋው ዓላማውን ሳተ ማለት ነው። ማለት አንድ ግለሰብ እንኳ በድለ ነው ይቅር ብዬሃለሁ፣ ካሁን በኋላ አትበድለኝ፣ እንደ ከዚህ ቀደሙ አታሳዝነኝ ቢለን፣ ትላንትና ይቅር ብሎኛል፣ ምሕረት አድርጎልኛል ብለን ደግመን ያን ሰውዬ እንበድለዋለን፣ እንጎደዋለን፣ የማታለል ተግባር በሱ ላይ እንሰራለን። በእውነት በጣም መጥፎ ሰዎች መሆን አለብን እንደዛ ለማድረግ ማለት ነው። በጣም አደገኛ ሰዎች መሆን አለብን፣ በጣም አደገኛ ማለት ነው። እና ቤተክርስቲያን አካባቢ በእንዲህ ያለ መንፈስ የሚመላለሱ ካሉ በእውነት በእግዚአብሔር ፊት እኛ ማለት ሁለተኛ ኃጢአት ማለት ነው፣ የከፋውን ኃጢአት እያደረጉ። እግዚአብሔር ለእኛ የተቀደሰ ኑሮ ነው ያዘጋጀልን። በደስታ እሱን ነው ልንኖር የሚገባው፣ እለት ራሳችን እየቀደስን ቃሉ እንደሚለው።
መልካም ሙሌ ላይ ባለው ላይ ትንሽ ልጨምር። እዚህ ሮሜ ላይ ነውና እዚህ ሮሜ ምዕራፍ 6 ቁጥር 11 ላይ የሚነግረን ቃል አለ። ምን ይላል? እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ፣ በክርስቶስ መሆን አለ ማለት፣ በክርስቶስ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ቁጠሩ። ቅድም አንተ እንዳልከው ያለ ክርስቶስ በነበርንበት ጊዜ ለመንፈሳዊ ዓለም የሞትን ለኃጢአት ሕያው ሆነን የነበርን ሰዎች ነን። ጸጋው ይህንን ነው የለወጠው። ምሕረቱ ይህንን ነው የለወጠው። በክርስቶስ በማመን ከኃጢአት የዳንን እኛ በተቃራኒ ለጨለማው ዓለም ለኃጢአት፣ ለክፋት፣ ለአመፃ የሞትን ግን ደግሞ ለእግዚአብሔር ሕያዋን የሆንን ማለት ነው። ይሄው ደግሞ ሕያዋን የሆንንበትን ምክንያት ሻገር ልበልና ምዕራፍ 7 ቁጥር 4 ላይ ያለውን ሀሳብ ላንሳና ልጠቅልለው። በእርግጥ ሀሳቡ ከጋ ጋር ይያያዛል፣ ግን ዓላማውም ከዚህ ጋር የተያያዘ ነው፣ የተለየ አይደለም። እኒህ ወንድሞች ሆይ ይልና እናንተ ደግሞ በክርስቶስ ሥጋ ለሕግ ተገላችኋል ካለ በኋላ ለእግዚአብሔር ፍሬ እንድናፈራ። በእርግጥ ክርስቲያን ለኃጢአት ብቻ አይደለም የሚሞተው፣ ለሕጉም ከሞተ በክርስቶስ ሥጋ ለሕግ ስንገደል ወይም ለኃጢአት ስንሞት ለኃጢአት የሞትንበት ዋና ዓላማ ለእግዚአብሔር ፍሬ እንድናፈራ ነው ማለት ነው። እግዚአብሔር ፍሬ ይፈልጋል ማለት ነው። ይሄ ፍሬው ቅድስና ነው። በአጭር ቃል ሕይወት የተቀበለ በዛው ሕይወት ፍሬ ያፈራል ማለት ነው። እና ለኃጢአት የሞትን ግን ለእግዚአብሔር ሕያዋን የሆንን እንደሆንን ራሳችን ልንቆጥር ይገባል ማለት ነው።
ምስጋና ለስሙ ይሁን። እንግዲህ ያው ባይጠቀለልም ወደ ማጠቃለሉ እየመጣን ነውና አንድ አንኳር ነገር ብናነሳ መልካም ነው። አንደኛ እንዲህ ባለ ምሕረት እግዚአብሔር የሆነ ሰው እግዚአብሔር ሊያሳዝን ይችላል ወይ? ወይም በኃጢአት ሊወድቅ የሚችልበት ሊደክም የሚችልበት ሁኔታ አለ ወይ? ካለ ደግሞ መፍትሄው ምንድን ነው የሚለውን ልናሰምር ይገባል። ምክንያቱም እግዚአብሔር በልጁ በኢየሱስ ባደረገው ስራ እኛን የተቀበለበትን እውነት ነው እያየን ያለ ነው። ቀድሞ ከነበርንበት ልክ ያልሆነ ነገር የወጣንበት ምሕረት ነው ያየ ነው። እና ሰው ከዚህ ጨለማ ዓለም ካመለጠ በኋላ በተለያየ ሁኔታ ተጠላልፎ በዚህ የሚወድቅበት ሁኔታ ካለ መፍትሄው ምንድን ነው መሆን ያለበት? መቼም ያው ንስሐ የሚባል እውነት እንዳለ ማንም ሰው የሚሰማው ሰው በጣም ሩቅ ካልሆነ በቀር የሚረዳው ይመስለኛል። ግን ያ እንዳለ ሆኖ አሁን ባለንበት ጊዜና ሁኔታ ከንስሐ ጋር የተያያዙ ስብከቶች አንዳንዴ ጸጋውን ከማደብዘዝ ጋር የተያያዙ፣ የሕግ አስተማሪ ከመሆን ጋር የተያያዙ፣ እንደውም በድፍረት ክርስቲያን ንስሐ መግባት አያስፈልገውም ወደ ማለት የሚደርሱ፣ አንዴ ንስሐ በመግባት ጌታን ከተቀበለ ምንድነው ንስሐ የሚል በጣም የተበላሸ አስተሳሰብና አስተምህሮ አየሩ ላይ እንዳለ እናውቃለን። ያው የሚታወቅ ስለሆነ ከዚህ የተነሳ አማኝ ሊደክም ይችላል ወይ? በተለያየ መንገድ ዋስትናው ምንድን ነው የሚለውን ብናነሳ መልካም ነው። መልካም ነው። በዚህ ዙሪያ
ጥሩ ነው። ያው ሰፊ ሀሳብ ነው። በእርግጥ ያው ለመደምደሚያ በሚሆን መንገድ ላይ ስላነሳሁ ያው ጥቂት ማለት ይገባል። የቅድስና ኑሮ በእርግጥ የሚኖረው በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ፣ በእግዚአብሔር ቃል ነው። የእግዚአብሔርን ቃል ሁሌ ስንማር የእግዚአብሔር ቃል ያርመናል፣ ያንጸናል፣ ያጽናናናል። ለምን ፍጹማን ለመሆን እንድንሄድ ነው። ቅድምም ደጋግመን ስናነብ የነበረው በዓለም ውስጥ ስለሆንን ወይም ደግሞ ፈጽሞ ከዚህ ድንኳን እስካልወጣን ድረስ በትግል ውስጥ ነው ያለ ነው። በራሱ ከዚህ ዓለም ብዙ ነገር ሰብስበናል። ብዙ ልምምድ፣ ብዙ አስተሳሰብ በአእምሯችን ውስጥ አለ። ያም ሆኖ ግን የቅድስና ሕይወት አሁን የሚኖረው በእግዚአብሔር ጸጋና በእግዚአብሔር ኃይል በእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ እኮ ተቀብለናል። በቤተ ክርስቲያን ውስጥ እንኳ እግዚአብሔር ጸጋውን ያፈሰሰው አማኞች እንዲታነጹ ነው። ሁሉ ነገር እኮ ቢያበቃ ጸጋ ባልሰጠን ነበር ማለት ነው። አስተማሪዎችን ባልሰጠ፣ መምህራን፣ ሐዋርያት፣ ነቢያት ይሌላ የኤፌሶን ምዕራፍ 4። እነዚህ ብቻ አይደሉም። ብዙ ጸጋዎች ማነጫ እንድንታነጽበት እንድናድግበት። ለምን አደገኛ ሁኔታ ውስጥ ስለምንመላለስ አንስትም ማለት አይደለም፣ ኃጢአት አንሰራም ማለት አይደለም፣ በደንብ እንጂ። ይሄማ አለ። ማንም ሰው ማንም ኃጢአት የለብኝም ቢል እሱ ውሸተኛ ነው እንደሚል የእግዚአብሔር ቃል ይመሰክርብናል። እንደዛ ነን ማለት አንችልም። በዚህ ምክንያት የእግዚአብሔር ቃል በተገለጠ መጠን እንደውም ድካማችንን እናያለን። በዛ ሰዓት ምን እናደርጋለን? እንናዘዛለን በጌታ ፊት እንደሚገባ አለመመላለሳችንን እያየን። ለምን የእግዚአብሔር ቃል ወደ ብርሃን ያወጣዋል። በሕይወታችን ውስጥ ያለውን ነገር፣ በአስተሳሰባችን ውስጥ ያለውን ነገር የእግዚአብሔር ቃል መስታወት ነው። ራሳችንን ስናይ አንዳንድ እድፍ እናያለን። ንስሐ መግባት ይኖርብናል በዛን ሰዓት። ለምን በእግዚአብሔር ቃል ላይ ንስሐ ስለመግባት በተደጋጋሚ ማለት ነው፣ በተደጋጋሚ የሰው ልጅ በእግዚአብሔር ፊት ሲመላለስ ፍጹም ሆኖ አልተገኘም እስከዛሬም በእውነት ማለት ነው። ፍጹም ሆኖ የተገኘ የእግዚአብሔር ልጅ ብቻ ነው። ያ ፍጽምና ያ ባለፈው እንዳነሳ ነው የእሱ ለእኛ ስለተቆጠረ ነው እንጂ እኛ እኮ ያው ነን ያው ነን። ታዲያ በምን ልብ ማለት በኩራትና በትዕቢት እንደው ጨርሶ ከቶውኑ እኔ ንጹሕ ሰው ነኝ ብለን በእግዚአብሔር ፊት የምናስብ ከሆነ ከቃሉ የተለየ እምነትና ትምህርት አለን ማለት ነው። ከዛ ይልቅ ግን የእግዚአብሔር ቃል እንደሚነግረን እንደውም ንስሐ ግባ ብሎ የእግዚአብሔር ቃል በራእየ ዮሐንስ እንደምናስታውሰው የአብያተ ክርስቲያናቱን መሪዎች በልዩ ልዩ በየኃጢአታቸው ያሳስባል። ለምን እንደገና እንዲነሱ፣ እንደገና እንዲቆሙ፣ እንደገና በእግዚአብሔር ፊት ተመልሰው አገልግሎታቸውን እንዲቀጥሉ፣ ንስሐ የማይገቡ ከሆነ ግን እንደሚጠፉ ነው በተደጋጋሚ የሚናገረው። እና ሩቅ ሳንሄድ ራሳችን እያንዳንዳችን ራሳችንን በዚህ ሰዓት ብንጠይቅ እንደው በእግዚአብሔር ፊት በቅንነት በንጽህና ያለ ኃጢአት እየተመላለስኩ ነው ብለን ብንጠይቅ ሕሊናችን ይመሰክርብናል። ስለዚህ ያንን ኃጢአት እንተው፣ ዝም እንበለው፣ ችላ እንበለው። ያ እንደውም ምን ያደርጋል? ወደ ኃጢአት ባህር ይከተናል። በእውነት መልካም አይደለም። ሁሌም አንድ ነገር ብዬ እንትን ምሳሌ በሉቃስ ወንጌል ምዕራፍ 19 ላይ የዘኬዎስ ታሪክ እናስታውሳለን። በዛ ክፍል ውስጥ አንድ አስደናቂ ነገር አለ። ኢየሱስ ወደ ቤቱ ከገባ በኋላ ዘኬዎስ ብድግ አለና አንድ ነገር አሰበ ማለት ነው። ስለበደላቸው ሰዎች፣ ስለቀማቸው ሰዎች ማለት ነው። እና እንዲህ የቀማኋቸውን እንደዚህ እንትን ያደረኩ በአራት እጥፍ እንደዚህ እንደዚህ ከፍላለሁ አለ። ወደ ጌታ ወደ ኢየሱስ ስንመጣ ኢየሱስ ኃጢአት እንድንከምር አይፈልግም በእውነት ማለት ነው። ለምን ኢየሱስ በሕይወት ውስጥ ሲገባ የዘኬዎስ ልብ ምን ሆነ ማለት ነው? አንዳች ችግር አለ፣ አንድ የተቀመጠ ነገር ማለት ነው። ያ መወገድ ነበረበት። ያው አሁን እንኳ ይገርማችኋል፣ በአብያተ ክርስቲያናት ውስጥ እንደዚህ ያለ ነገር አለ። ሰዎች ቀምተው ወይ ደግሞ ትክክል ባልሆነ መንገድ ሀብት ሊያካብቱ ይችላሉ። ትምህርት ሳይኖራቸው ትምህርት በውሸት ሊገዙ ይችላሉ። እናት አባታቸውን ሊበድሉ ይችላሉ። በሀብትም በግንኙነትም በተለያየ መንገድ ማለት ነው ማስተካከል፣ አንዳንዱን እንድናስተካክል ጌታ ይመክረናል ብዙ ጊዜ ማለት ነው። ያንን አሁን ዝም ብንል፣ አሁን ዘኬዎስ ዝም ቢል እውነተኛ ደህንነት ይሆንለታል?
ዘኬዎስን እስቲ ያስቡት። ማለት ያን ሁሉ ቀምቶ እኮ ነው የያዘው ሀብት። እንደ እውነተኛ ደህንነት ይሆናል? No፣ እንደዛ አይደለም። መንፈስ ቅዱስ ምን አደረገው? እርምጃ እንዲወስድ ማለት ነው። ቀን በቀን እንዲህ ያለ ነገር ወደ ህይወታችን ይመጣል። በእውነት ውሏችንን ስንፈትሽ ዛሬ ከወንድሜ ጋር ከእህቶቼ ጋር በቤተክርስቲያን ሊሆን ይችላል፣ በንግድ ቦታ ሊሆን ይችላል፣ በስራ ቦታ አሁን በእኛ ምድር በተለይ አሁን እንደው አዋዋላችን የትኛውም ስፍራ በእውነት ሰው ሰውን እያሳዘነ የሚውልበት ቦታ ነው። ሰው ሰውን እንደው እንዴት አይነት crisis ውስጥ ያለን ማህበረሰብ ነን። ይህንን በእውነት በንስሐ ማስወገድ አለብን። ነውር ነው። እዚህ ላይ ያውም በትዕቢት መንፈስ ቸላ የምንል ከሆነ ይውጠናል። በጣም አደገኛ ነው። ነገ መስፈሪያውም ይጠፋል ማለት ነው። ንስሐ መግባት የእግዚአብሔር ቃል ደግሞ ደጋግሞ ያስተምረናል። ደግሞ ደጋግሞ ማለት ነው። ማለት እንደው ሃይማኖታዊ ቋንቋን እንተውና እንደው ስህተት የለብኝም ይላል ሰው። እንደው ከሰው ጋር እንኳን ግንኙነት ሲኖረን ማለት ነው አንዱ እንደተቀየመን ቆጠርን ምንም አይመጣም ብለን እናልፈዋለን። እውነተኛ ግንኙነት እንዲኖረን ከፈለግን እባክህ ይቅርታ አድርግልኝ እያልን እያረምን ነው ወዳጅነታችን እንኳን እየጠነከረ የሚሄደው። እና የእግዚአብሔርን ጸጋ የተረዳንበት መንገድ ችግር እንዳይኖረው ነው። እና ሀሳቡ በጣም ብዙ ስለሆነ እንደው በየዘርፉ በየትምህርታችን ብናየው ደግሞ ጥሩ ነው።
ምስጋና ለስሙ ይሁን። እግዚአብሔር ይመስገን። መቼም በጌታ ምሕረት ስለሚኖር ሕይወት ነው እያነሳን ያለ ነው። በጽድቃችን ሳይሆን በጽድቁ ላይ ቆመን ጳውሎስ እንዳለው ለሌላው ከሰበኩ በኋላ እኔ የተጣልኩ እንዳልሆን ራሴን እየጎሰምኩ አስገዛዋለሁ እንዳለ ለእግዚአብሔር እውነትና ፍቅር መገዛት መቼም ለገዛ ጥቅማችን የምንኖረው ሕይወት ነው እና ሰው ይሄንን በተጋፋ ቁጥር ራሱ ነው የሚበድለው በነገር ሁሉ ማለት ነው። እና አሁን ያነሳነው ነገር እንደዚሁ በአንድ መርሃ ግብር የሚቋጭ አይደለም፣ ሰፊ ነው ሀሳቡ። ጌታ ምሕረቱን ቢያበዛልን በተለይ ከዘላለም ሕይወት ከመዳን ጋር ተያይዞ የዳነ ሰው ከሚኖረው ጤናማ ሕይወት ጋር ተያይዞ ለጤናማ ሕይወት ከሚጠቅም መንፈሳዊ ልምምድ ጋር ተያይዞ እንደው ሙሉ በሆነ ሁኔታ ሰፊ ነገር ይዘን እንደምንመለስ ታሳቢ በማድረግ አሁን ባነሳነው የመጨረሻ ሀሳብ ዙሪያ እንደው አጽንኦት የምትሰጥበት ሀሳብ ካለ፣ ምክር ካለ በልብ የሚመላለስ እሱን አንተም ተናገርና እዚህ ጋር እንቋጨዋለን።
መልካም። እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። እንግዲህ እግዚአብሔር ስላደረገልን ቸርነት ስላደረገልን በጎነት ነው እንግዲህ እየተካፈልን ያለ ነው ካለንበት የላቀ ስፍራ ጋር በተያያዘ ማለት ነው። እንግዲህ ይህንን ስንመለከት አሁን ካነሳልኝ ሀሳብ ጋራ አንደኛ ዮሐንስ ምዕራፍ 1 ብናይ መልካም ነው ብዬ አስባለሁ። እንግዲህ አንደኛ ዮሐንስ ምዕራፍ 1 ላይ እንደሚነግረን ህብረታችን ከአባት ጋር ከልጁም ከክርስቶስ ጋር እንደሆነ በአጭር ቃል በክርስቶስ ኢየሱስ በማመን ወደ ስላሴያዊ ህብረት ወደዛ ክልል እንደገባን ይነግረናል ማለት ነው። ስለዚህ ያለንበት ስፍራ እጅግ የላቀና እጅግ ገናና የሆነ ስፍራ ነው። ወደ ስላሴ ህብረት መምጣት ማለት ቀላል አይደለም። ከእግዚአብሔር ጋር ከልጁ ከክርስቶስ ጋር ህብረት ማድረግ ማለት ቀላል አይደለም። እግዚአብሔር ምሕረት አድርጎልን ነው ወደዛ ወደ ገናናው ህብረት የገባ ነው ማለት ነው። ስለዚህ አማኝ ያለበትን ስፍራ ያለበትን ህብረት ጠብቆ መመላለስ ጠብቆ መኖር መቻል አለበት ማለት ነው። እንግዲህ ዮሐንስ እንደሚነግረን ይህንን ህብረት አደጋ ውስጥ ሊከት የሚችል ነገር እንዳለ ይነግረናል። ያውም ከኛ ኃላፊነት ጋር በተያያዘ ማለት ነው። እግዚአብሔር ስፍራውን አይለቅም። ግን እግዚአብሔር ወደ ከበረው ማህበር ወደ ከበረው ህብረት ነው ያመጣን። ያንን ህብረት ጠብቀን መኖር አለብን። ያም የሆነበት ምክንያት ህብረቱን አደጋ ውስጥ ሊከት የሚችል ነገር ስላለ ነው የሚነግረን። ያም ምንድነው? በአጭር ቃል ኃጢአት ነው። እግዚአብሔር ብርሃን ነው ይላል፣ ጨለማ በእርሱ ዘንድ ከቶ የለችም። ከእርሱ ጋር ግን ህብረት አለን ብንል በጨለማ ብንመላለስ እንዋሻለን ነው። ስለዚህ እግዚአብሔር ብርሃን ከሆነ እኛም በብርሃን ነው መመላለስ ያለብን ማለት ነው። ከዚህ ውጭ ከሆንን ወይም በጨለማ ከሆንን ከዚህ ገናናው አምላክ ጋር ያለንን ህብረት እናጣለን ማለት ነው። ይሄ ደግሞ አደገኛ ነገር ነው። ስለዚህ አማኝ ህብረቱን ጠብቆ መኖር መቻል አለበት ማለት ነው። ይህንን ህብረት አደጋ ውስጥ ከሚችል ከማናቸውም ነገሮች ከክፋት ከአመፃ መጠበቅ መቻል አለበት ማለት ነው። እንደውም ሙሌም ቅድም እንዳልከው ሁለት ነገሮችን የሚያነሳልን ቁጥር 8ና ቁጥር 10 ላይ ማለት ነው። አንደኛው ኃጢአት የለብኝም ብንል ነው የሚለው፣ እንዋሻለን፣ እውነትንም አናደርግም ነው የሚለው። አንድ ክርስቲያን እኔ ኃጢአት የለብኝም፣ እኔ ኃጢአት አልሰራም፣ ይሄ ካደው እንደሚባለው እንደዚህ አይነት ፉከራ አይሰራም ማለት ነው። ይሄ ከእግዚአብሔር ቃል አንጻር ልክ አይደለም። ሁለተኛ ኃጢአት አላደረግንም ብንል ነው የሚለው ቁጥር 10 ላይ ደግሞ ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉንም እግዚአብሔርን ራሱ ሐሰተኛ ነህ እያልነው ነው ማለት ነው። ይሄ ደግሞ በጣም አደገኛ ነገር ነው ማለት ነው። ስለዚህ የሚያዋጣው ምንድን ነው? መናዘዝ ነው፣ ንስሐ መግባት ነው ማለት ነው። ህብረቱን በንስሐ ማደስ መቻል አለብን ማለት ነው። እንግዲህ ንስሐን ስለ ንስሐ ስንመለከት ምንም ሳናወሳስብ መመለስ ማለት ነው። መጀመሪያ የምናደርገው መናዘዝ ነው አይደል? ኑዛዜ ነው። ዳዊት እንዳለው አንተን ብቻ በደልኩ እንዳለ እግዚአብሔር ሆይ በድያለሁ ብለን ያንን የሰራነውን ኃጢአት በፊቱ መናዘዝ ነው። ሁለተኛው ግን ንስሐ ማድረግ ነው። ምንድን ነው? መተው ማለት ነው። ከነበርንበት ስፍራ ወጥተን ወደዛ በቃ ከኃጢአት ወደ ብርሃን ወደ ጽድቅ ነው መምጣት መቻል ያለብን ማለት ነው። ንስሐው ትክክለኛ ነው የሚባለው ስናደርግ የነበረው ነገር totally ምን ስናደርገው ስንተወው ማለት ነው። አለበለዛ ዋጋ ያስከፍላል። አደገኛ ነገር ነው ኃጢአት። ስለዚህ ብንናዘዝ ኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። የእግዚአብሔር ምሕረት ይቅር የማይለው ኃጢአት የለም ማለት ነው። ከአማኝ የሚጠበቀው ምንድን ነው? ኑዛዜ እና ነገሩን መተው ማለት ነው። ስለዚህ አማኝ ንስሐ ይገባል ማለት ነው። ንስሐ ማለት መተው ነው። በቃ በአጭር ቃል ምንም ሳናወሳስብ ንስሐ መተው ነው። በቃ ኃጢአትን መተው ማለት ነው። በብርሃን መመላለስ ማለት ነው። ስለዚህ አማኝ ከእግዚአብሔር ጋር ያለውን ንብረት ሊያስጠብቅ የሚችለው ከኃጢአት በመራቅ ከወደቀም ንስሐ በመግባት ነው። እንደ ዳዊት በፊትህ አንተን ብቻ በደልኩ በማለት ማለት ነው። ምንም ሳናወሳስብ። ስለዚህ ንስሐ አማኝ ይገባል። ይሄ መጽሐፍ ቅዱሳዊ ነው። ቅድም ሙሌም እንዳልከው በሰባቱ አብያተ ክርስቲያናት ውስጥ ጌታችን ኢየሱስ ክርስቶስ በላከው መልእክት ውስጥም በተደጋጋሚ የምናገኘው ቃል ይህንን ነው። የቀደመው ፍቅርን ትተሃልና ንስሐ ግባ፣ የቀደመውን ስራ አድርግ እያለ በሎዶቅያም በሰርዴስም እንዲሁም ደግሞ በኤፌሶን በትያጥሮን በጴርጋሞንም መልእክት ውስጥ የምናገኘው ንስሐ ነው። አለበለዚያ እመጣብሃለሁ የሚል ቃል እናገኛለን። እንደውም ሌላም ካየን ሁለተኛ ቆሮንቶስ ምዕራፍ 7 ላይ ስለ ንስሐ ይነግረናል። ንስሐ ምን አይነት ሕይወት ወይም ምን አይነት የሕይወት ለውጥ በአማኝ ውስጥ ሊያመጣ እንደሚችል ማለት ነው። ስለዚህ እግዚአብሔር ወደ ራሱ አስጠግቶናል። ህብረታችን ከአባት ጋር ከልጁም ከክርስቶስ ጋር ነው። እጅግ ገናና በሆነ ህብረት ውስጥ ነው ያለነው። ይህንን ህብረት ደግሞ ማስጠበቅ አለብን። ይህንን ህብረት አደጋ ውስጥ ሊከት የሚችል ነገር አለ። እሱም ኃጢአት ነው። ኃጢአትን በመተው በብርሃን በመመላለስ በጽድቅ በቅድስና እግዚአብሔርን በመፍራት ልንመላለስ እንደሚገባ ቅዱሱ የእግዚአብሔር ቃል በግልጥ ይነግረናል ማለት ነው። እንግዲህ ማለት የምችለው ይህንን ነው።
ምስጋናና ክብር ለስሙ ይሁን። እግዚአብሔር ይመስገን። እግዚአብሔር በሰጠን እድልና ጸጋ ይህን ተካፍለናል። ቅድም ጠቆም እንዳደረግኩት ያነሳነው ርዕስና ከዛ ጋር ተያያዥነት ያላቸው ጉዳዮች እንዲሁ በሁለት ሶስት መርሃ ግብር የሚቋጭ አይደለም። በጣም ሰፊ ነገር እንደ ልቃቂት አንዷን ክር እንደ መዘዝን ነው የሚሰማን። ስለዚህ ጌታ ቢፈቅድና ብንኖር ይሄንኑ እውነት ማዕከል ያደረገውን ትምህርት እንዲሁ ባለ መርሃ ግብር ይዘን እንቀርባለን። እግዚአብሔር ይረዳናል። እስካሁን ድረስ ከኛ ጋር በመሆን ይህን ቅዱስና እውነተኛ አምላክ አብራችሁን ቃሉን በመስማት የምታመልኩና የምታከብሩ አሁንም አገልግሎታችን እግዚአብሔር እንዲያቀና በጸሎት አብራችሁን በመሆን ከዚህ በላይ በእግዚአብሔር ብርሃን ደግሞ አንደበታችን ተከፍቶ የቃሉ ደጆች ተከፍተውልን እየተናገርን እግዚአብሔርን በዘመናችን ሙሉ እንድናከብረው እናንተም አብራችሁ እንድትጠመዱ በመጋበዝ ከቀሪው የቴሌቪዥኑ መርሃ ግብር ጋር አብራችሁ በመሆን ጌታ እንድታመልኩ እየጋበዝን የዛሬው ውይይታችን በዚህ እንቋጫለን። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።